Hello ቤተሰብ፣ እንዴት ናችሁ? ዶክተር አብዲ በሆዮ ልዩ ህጻናቶችና እናቶች ልዩ ሕክምና ማዕከል የህጻናት ሕክምና ስፔሻሊስት ነኝ። የሰሞኑ ጉንፋን ልጆች ላይ፣ ትላልቅ ልጆችን በተለይ 5 ዓመት በታች የሆኑት ለየት የሚያደርገው ባህሪ አንዳንድ ነገሮች እነግራችኋለሁ። እንደሚታወቀው ልጆች 8 እስከ 10 በዓመት በጉንፋን ሊጠቁ ይችላሉ። በተለይ daycare የሚውሉ፣ ትምህርት ቤት የሚውሉ የተለመደ ነው። አንዴ ከያዛቸው ደግሞ እስከ ሳምንት፣ እስከ 14 ቀን፣ እስከ 10 ቀን ሊቆይባቸው ይችላል። አንድ ጉንፋን የተለያዩ ቫይረሶች ስለሆነ በተለያየ ጊዜ የተለያዩ ቫይረሶች በተደጋጋሚ ይዟቸዋል። ሰሞኑ ያለው በተለይ ጥቅምት አካባቢ፣ ህዳር አካባቢ ያለው ጉንፋን ለየት ያደርገዋል። ኃይለኛ ትኩሳት ያለው፣ ጉሮሮ መቁሰል ያለው፣ ብርድ ብርድ ልክ እንደ ደንጊ ምልክቶች ያለው፣ እንደ ወባ ምልክቶች ያለው፣ አንዳንድ ልጆችን ደግሞ እድሜያቸው 6 ወር በታች ለሆኑትን ደግሞ ለከፍተኛ ህመም፣ ቶሎ ቶሎ መተንፈስ፣ የአተነፋፈስ ችግር የሚያመጣባቸውን ስለ ሰሞኑ ጉንፋን ለቤተሰብ መረጃ የሚሆን አንዳንድ ነገሮች እነግራችኋለሁ። ስለዚህ ለየት የሚያደርጉ ቫይረሶች አሁን የተለመዱት በእኛ ሀገርም የታየ ያለው ልክ እንደ ኢንፍሉዌንዛ፣ rhinovirus፣ RSV ቫይረስ፣ RSV ማለት respiratory syncytial virus፣ ለየት የሚያደርጉት ቫይረሶች እነዚህ ሰሞኑን ጉንፋን አንደኛ መንስኤ ተብለው የታወቁት እነዚህ ቫይረሶች ናቸው። በእኛ ሀገርም ጤና ጥበቃም መረጃዎች ሁሉም የተወሰዱት sample ኦች አብዛኛዎቹ 80 እስከ 80% የሚሆኑት እድሜያቸው 5 ዓመት በታች የሆኑት ልክ እንደ RSV እና rhinovirus እንዲሁም ደግሞ ኢንፍሉዌንዛ ቫይረሶች ታይተዋል። ስለዚህ ኃይለኛ ትኩሳት፣ ብርድ ብርድ ማለት፣ ምግብ አለመብላት፣ ቶሎ ቶሎ መተንፈስ፣ የአፍንጫ ፈሳሽ መብዛት እንደዚህ ዋነኛ ምልክቶች ናቸው። እንዳልኳችሁ ቫይረስ ስለሆነ ጉንፋን የሚመጣው ብዙ ጊዜ ሕክምናዎቹ ምልክቶቹን ማከም ነው። ትኩሳት ካላቸው ትኩሳታቸውን፣ ልጆች fluid ፈሳሽ በደንብ እንዲወስዱ ቤት ውስጥ የምናደርጋቸው ውስጥ አንዱ በአፋቸው ከቻሉ፣ ካልቻሉ ደግሞ ሐኪማችሁ ጋር ተነጋግራችሁ ፈሳሽ እንዲወስዱ ማድረግ ነው። ሌላኛው ደግሞ አፍንጫቸው ንፍጥ ስለሚደርቅባቸው ሁሌ saline spray፣ nasal spray አፍንጫቸው ክፍት ማድረግ ያስፈልጋል። የትኩሳት መድኃኒት ibuprofen ወይ ፓራስታሞል በመጠቀም ልጆች እድሜያቸው 3 ወር በታች ለሆኑት ደግሞ ቶሎ ቶሎ መተንፈስ ካለ፣ ትኩሳታቸው 38 በላይ የሚቆይ ከሆነ ሁሌም ህፃን ሐኪማችሁ ጋር ብትነጋገሩ ይመከራል። ከ3 ቀን በላይ የሚቆይ ትኩሳት ካላቸው፣ ቶሎ ቶሎ መተንፈስ ካላቸው፣ ሁሉን ነገር የሚያስመልሳቸው ከሆነ፣ የሰውነት ፈሳሻቸው የቀነሰ ከመሰላችሁ ወዲያውኑ ሐኪም ማየት ስላለበት ሐኪማችሁ ጋር communicate ወይ ደግሞ ብታወሩ በጣም ጠቃሚ ነው። ስለዚህ ለየት የሚያደርገው ሰሞኑ ጉንፋን ልጆች ትልቅ ሰዎችን የሚያጠቃ ኃይለኛ የሆነ ትኩሳትና ጎሮሮ መቁሰል ነው ያለው። Even ክትባት ወስደው እንደዚህ አይነት ነገር ይታይባቸዋል። ዋና ሕክምናው ፈሳሽ በደንብ መስጠት፣ አፍንጫቸውን ክፍት ማድረግ፣ ቤት ውስጥ እንደ cool mist humidifier ቤቱን steam በማድረግ ልጆችን ቤት ውስጥ ማከም እንችላለን። አመሰግናለሁ።